ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ትላንትና እንግዲህ አስተያየት ልሰጥ ነበረ በና ሀይሚ ማለት ነው። እሱም ደግሞ አብዛኛው ሰዎች በ comment ም ወይም ደግሞ በሆነ ቪዲዮም ብቻ ስለ አለባበስ እያወሩ ነበረ። ምክንያቱም ከዚህ በፊት ካያችኋት ሀይሚን ማለት ነው በጥቁር tight ነበረ የለበሰችው ማለት ነው። ይሄንንም ከቅዱሴ ጋር እንደዚህ ስትመጣ ማለት ነው። እና ነገር ግን ትላንትና እንግዲህ prank ኡ የሆነ አለ አይደለ የክለብ የሚሄድ ሰው እንደዚህ አጭር ልብስ ለብሰው ምናምን ነው የሚሄደው ማለት ነው። እና እሱን ለማስተማር ወይም ደግሞ ምን አይነት ልብስ ተለብሶ እንደሚካሄድ እና እንደዚህ ተለብሶ እንደማይካሄድ ወይም ደግሞ ብሩኬ ምን እንደሚል ለ prank ነው እንደዚህ ለብሳ የመጣችው ማለት ነው። እና ሲቀጥል ደግሞ ማለት ነው እንደዚህ እንኳን ብትለብስ እኔ አልደግፍም። ገባችሁ? እየደገፍኩ ነው እያልኩኝ አይደለም። ነገር ግን እንግዲህ ዛሬ ኢንስታግራሟ ላይ ሀይሜ እንደዚህ ብላ አስቀምጣለች እና ህይወት የግል እንጂ የጋራ አይደለችም። በሰው ህይወት እኛ እንወስን አይባልም ብላለች። እውነት ነው። ማንም የፈለገን ህይወት መኖር ይችላል። ገባችሁ? ሀይሚ ምንም አይነት ልብስ ብትለብስ፣ ምንም አይነት ቀዳዳ ብትለብስ፣ ራቁቷ ብትመጣ ማለት ነው so መምከር ባለብን እንመክራታለን። ነገር ግን እሷ በገባችበት እሳት እኛ አንገባም። ገባችሁ? እዚህ ጋር ማለት ነው ህይወት አሁን ህይወት ብዙ ነገር ያስተምረናል አይደል? ለእኔ ነው የሚያስተምረኝ። በራሴ ህይወት ነው እኔ የምማረው። ሀይሚ በራሷ ህይወት ነው የምትማረው። ገባችሁ አይደለ? ህይወት የግል ናት፣ እራሷ ናት የምትመራው። ገባችሁ? ስለዚህ ኃጢአት ውስጥ ብትገባ ምን ብትል ሀይሚ እራሷ ናት። ገባችሁ አይደለ? እኛ አይወክልም። እኛ የእሷን ህይወት ልንመራ አንችልም። ህይወት ሲባል አንድ ሰው የሰው ትዳር ወይም ደግሞ አንድ ባለ ትዳሮች ገብታችሁ መሀል ላይ እኔ እናንተ ባለ ትዳር ናችሁ፣ የእናንተን ትዳር ግን እኔ ነኝ የምመራው ማለት ነው። ገባችሁ? እንደዛ ማለት ነው። ስለዚህ እኛ አያገባንም። ገባችሁ? የፈለገችው መልበስ ትችላለች። እንዲሁም ሀይሚን የእውነት ለመናገር ማመስገን አለብን። ምክንያቱም አንደኛ ልጅ ናት፣ ወጣት ናት። በዚህ ሰዓት ምን አይነት ልብስ እንደሚለብሱ እናያለን። ሰው እንደ ጊዜው እየሄደች አይደለም። አሁን ራሱ ሊዲያ ናት። እሷ ከመጣች በኋላ ነው ሊንዳ፣ አዎ እሷ ከመጣች በኋላ ነው ሀይሚ ራሱ እንደዚህ መልበስ የጀመረችው እንጂ በፊት ካያቿት ሀይሚ ቲሸርትና ሱሪ ነው የምትለብሰው። ሲቀጥል ቀሚስ ነው ብታሳይ እምብርቷና ሆዷን ብታሳይ ነው እንጂ እሱም ደግሞ ሆዷና እምብርቷን የመጀመሪያ ያሳየችው silver የመጣ ጊዜ ነው። እንደውም ሽፎን ነገር ለብሳ እሱን ያሳየችው እንጂ ሀይሚ በልብስ ማንም እንትን ተናግሯት አያውቅም። ነገር ግን አሁን እቺ ልጅ ከመጣች በኋላ ግን እያበላሸቻት ነው። ገባችሁ? አንዳንዴ ከጥሩ ሰው ጋር ዋሉ፣ ጥሩ ሰው ጋር ሁኑ፣ የሚያበላሽ ጓደኛ ጋር አትዋሉ የሚባለው ይሄ ነው። ገባችሁ አይደለ? እንጂ ሀይሚ በራሷ የሆነ ለመናገር እንደዚህ አድርጋ አታ